በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ እግዚአብሔር ልዑል ማደሪያውን ቀደሰ እንደተባለ ዳዊት እንደዘመረ ቀድሶ በከበረ ደሙ ልጆችና ቤተሰቦች ወራሾች ያደረጋችሁ፣ ክርስቶስ እጆቹን በመስቀል በዘረጋ ጊዜ ከዓለም ዳርቻ የተሰበሰባችሁ እግዚአብሔር ምርጦች የሆናችሁ ሁላችሁ ብሩካን እንደምንቆያችሁ፣ መድኃኒታችን ኢየሱስ ክርስቶስ ቤዛችን ንጉሳችን ከዘላለም ጥፋት ያዳነን ከሰማይ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ የተወደደ ይሁን። ቤተሰቦቼ እንግዲህ የአጋፔን ቤተሰብ ሳትሆኑ ዝም ብላችሁ አታዳምጡ። Subscribe አድርጋችሁ ደግሞ ደወል ምልክቱን ምልክት አድርጉ። እንዲሁ ደግሞ የ like ትምህርቶችን ካዳመጣችሁ በኋላ like የሚለውን ተጫኑት። ምክንያቱም ስትሳተፉበት ትምህርቱን ከፊት ለፊት እያስቀመጠ ሌሎች እንዲማሩ ያደርገዋል ማለት ነው። የአንደኛውን። ሁለተኛ ወደ ቅድስት ሀገር ጉዞ ለማድረግ ወደ ኢየሩሳሌም ወደ እስራኤል ለ10 ቀናት የአጋፔ ቤተሰብ ቀራንዮ በኢየሩሳሌም የጉዞ ድርጅት ጋር በመሆን ጉዞ አዘጋጅተናል። እንደምታውቁት ብዙ ሰዎች ተመዝግባችኋል። የተመዘገባችሁ ቶሎ ቶሎ መልእክቶቻችሁን በዋትሳፕ በኩል ወደ ድርጅቱ እንድትልኩ፣ ደግሞ መሄድ የምትፈልጉ ሌሎችም እዛ ሄደን በጣም የተባረከ ጊዜ እናሳልፋለን። ዋና ዋናዎቹን የጌታችንን የእመቤታችንን የሐዋርያትን የአገልግሎት ስፍራዎች እያየን እንሳለማለን፣ እንባረካለን፣ እንማራለን፣ እንተዋወቃለን እርስ በርሳችን እና ቤተሰቦቻችሁንም መላክ እናንተም ተመችቷችሁ መሄድ የምትችሉ ልጆቻችሁንም መውሰድ የምትችሉ የምትፈልጉ ቤተሰቦች 0911 413 80 ስልኬ ላይ አሳውቁኝ። ዋትሳፕም ቴሌግራምም ቫይበርም ላይ እንዲሁም መደወልም ትችላላችሁ። እግዚአብሔር ከሁላችሁ ጋር ይሁን። ቤተሰቦች ዛሬ እግዚአብሔር ሊያስተምረን የወደደው በኦሪት ዘፍጥረት ምዕራፍ 8 ላይ ባለው ትልቅ አብይ ታሪክ ውስጥ ነው። እግዚአብሔር ሊያስተምረን የሚወደው በዚህ ምዕራፍ ውስጥ የተጻፈው ታሪክ የአባታችን የኖህ ታሪክ ነው። አባታችን ኖህ የሰው ልጅ በኃጢአት ምክንያት በእግዚአብሔር ፊት እንደተጣለና እግዚአብሔር ዓለም በጥፋት ውሃ እንደሚያጠፋት ሲነግረው በእምነት መርከብን የሰራ ያዘጋጀ ሰው ነው። በሽምግልና እድሜው የተናቀ የተሰደበ ትውልድን ወደ መርከብ እንዲገባ የጠራ ሰው ነው። ነገር ግን ከሰዎች ይልቅ የምድር አራዊት ሰምተውት ወደ መርከቢቱ ገብተው በምድር ላይ ከነበረው የጥፋት ውሃ እሱ ቤተሰቦቹና የምድር አራዊት በእምነት ተርፈው ያላመኑት ግን በውጭ በንፍር ውሃ እንደጠፉ የሚናገር የመጽሐፍ ቅዱስ ክፍል ነው። ይሄ ክፍል እንግዲህ ይሄ የተሰራ መርከብ እግዚአብሔር አብ ወደ ዓለም የላከልን ማዳን በኢየሱስ ክርስቶስ በጌታችን የተዘጋጀው ማዳን ነው የሚወክለው። ጌታችን ኢየሱስ ክርስቶስ ሐመር ወይም መርከብ ይባላል። ሞገድ ማዕበል የማይሰብረው መርከባችን ነው። ሁላችን በእምነት በጥምቀት ከእሱ ጋር በተባበርን ጊዜ ከዘላለም ጥፋት እንተርፋለን። አባታችን ኖህ ይህንን ስብከት በሰበከ ጊዜ ብዙዎች አፊዘውበታል። ከጥንት ጀምሮ ሐዋርያት ይህን ስብከት በሰበኩ ጊዜ ተገድለዋል፣ መሳለቂያ ሆነዋል፣ በዓለም አደባባይ ለአንበሶች ተሰጥተዋል፣ በእሳት ተቃጥለዋል፣ በሰይፍ ተመትረዋል። እየሞቱ ያገለገሉት እየሞቱ የሰበኩት ያሳዩን መርከብ ነው። በዛው ልክ ብዙ ፍሬዎችን አፍርተዋል። ብዙ ነፍሳት በእምነት አዳምጠው ወደ መርከቡ መድኃኒት ወደሆነ ወደ ክርስቶስ ገብተዋል። እኛም ነፍሳቸውን ካዳኑት በመርከቡ ከተሳፈሩት የሞትና የሲኦል ማዕበል በሚያናውጣት ነገር ግን በማይሰብራት መርከብ ውስጥ የምንኖር አድርጎናል። ወደ ኖህ መርከብ ለመግባት በእምነት መታዘዝ እጅግ አስፈላጊ ነበር። ከሰው ልጆች ወገን ከኖህና ከቤተሰቦቹ ውጪ ይህንን አምኖ የተቀበለ አልነበረም። ዛሬም እንዲሁ በክርስቶስ አምነው መዳንን የተቀበሉ ሰዎች ብዙ እንዳሉ ሁሉ ክርስቲያኖች ቤተክርስቲያን ሰፊ ቤተክርስቲያን እንዳለች ሁሉ ይህንኑ የማያምኑ ደግሞ እንዲሁ በቤተክርስቲያን ላይ እሳት እየለኮሱ በኖህ ላይ እየቀለዱ በሚሰብከው በሚያስተምረው ከጥንት ከአባቶቻችን ዘመን ጀምሮ እስካሁኑ ዘመን ድረስ ይህንን የንስሐ የድነት ጥሪ በሚጠራው ላይ እየቀለዱ ድንጋይ እየወረወሩ የሚኖሩ ብዙ አሉ። ግን እግዚአብሔር በመጨረሻው ዘመን በሩን በዘጋ ጊዜ ሁሉ በውጭ በጥፋት ውሃ የሚጠፉ ፍርድን የሚቀበሉ ይሆናሉ። እግዚአብሔር ቃል ጌታችን በዮሐንስ ወንጌል ምዕራፍ 3 ላይ በእሱ የሚያምኑ የዘላለም ሕይወት እንዳላቸው፣ በእሱ ያላመነ ግን አሁን በልጁ ያላመነ ግን አሁን እንደተፈረደበት ይነግረናል። በኖህ መርከብ ወደ ኖህ መርከብ የመግባት ፈቃደኝነት ለልባቸው ያልሰጡ ፈቃደኞች ያልሆኑ አሁን ተፈርዶባቸዋል ይላል። አሁን በዋናነት ግን ዛሬ እግዚአብሔር ሊናገረን ያሰበው በኖህ መርከብ ላይ ከተሳፈሩት ቤተሰቦች እንስሳት ውስጥ የሆኑ ሁኔታዎችን ከዛሬው ከሕይወታችን አንጻር እንድንመለከት ነው። 40 ቀን ዝናቡ ከዘነበ በኋላ ከጥፋት በኋላ ጥፋቱ ጎድሎ እንደሆነ ኖህ ይመለከት ዘንድ መስኮቶቹን ከፍቶ የመጀመሪያውን አሞራ ወይም ቁራ ወደ ውጭ ልኮት ነበር። ሄዶ ጥፋቱ ውሃው እንደጎደለ እንዲመለከትና ተመልሶ መጥቶ ለኖህ እንዲነግረው። ነገር ግን ይሄ አሞራ ተመልሶ አልመጣም። ምክንያቱም ለእግሩ ማሳረፊያ አግኝቶ ነበር። በምድር ላይ በጣም ብዙ ሙታን ነበሩ። የሞቱ እንስሶች ነበሩ። የሞቱ ሰዎች ነበሩ። ቁራ ደግሞ የሚመገበው በድን ነው። የሞተ በድን ሰውነትን ነው የሚመገበው። ስለዚህ ለሱ በቂ የምቾት ቦታ ሆኖለታል። ከመርከቡ ከወጣ በኋላ ተመልሶ አልተመለሰም። እንግዲህ የመጀመሪያዎቹ ሰዎች አሁንም በክርስቶስ ድነው በክርስቶስ ጸጋ በዘላለም ፍቅር ተወደው ነፃነት አግኝተው ነገር ግን በወጡበት ዓለም የማይመለሱ ክርስቲያኖችን ይወክላል። ለእግሮቻቸው ስፍራ ያገኙ በሞተው ዓለም የሚመቻቸውን ቦታ ያገኙ ብዙ ክርስቲያኖች አሉ። የሙታንን ስጋ እየበሉ የሚኖሩ፣ የአመፅ እንጀራ የሚበሉ፣ ራሳቸውን የሚጎዳ ነገር የሚሰሩ፣ ሰውን የሚጎዳ እንጀራ የሚጋግሩ፣ አጠቃላይ በሞት መንደር የሚያመሹና የሚያድሩ ብዙ ክርስቲያኖች አሉ። እነሱ ክርስቲያኖች ናቸው። የደሙ ማህተም አላቸው። በመርከቡ ከጥፋት ተርፈዋል። በክርስቶስ ከዘላለም ጥፋት ተርፈዋል። የምስራቹን ሰምተዋል። እግዚአብሔር ልጆች ተብለዋል። ሀብተ ወልድ ስመ ክርስትናን ተቀብለዋል። ግን እነሱ በበድኖቻቸው መካከል ነው ያሉት። ጠዋትና ማታ የሙታንን ሙዚቃ ያዳምጣሉ። የሙታንን ቲያትሮች ይመለከታሉ። የሙታንን ድግሶች ይካፈላሉ። በሙታን ጉባኤዎች ይሰለፋሉ። በአጠቃላይ ሕይወታቸው የሞት አገልግሎት ነው። ደስ ብሏቸው አይኖሩም። አሉ፣ ይበላሉ፣ ይጠጣሉ፣ ያመሻሉ፣ ያነጋሉ። ግን ደስታ በልባቸው ውስጥ የለም። ሕይወታቸው እንደከበዳቸው ይሰማቸዋል። ርኩሰቱ፣ የኃጢአት ልምምዱ እንደሰለቻቸው ይሰማቸዋል። እግዚአብሔር በሰጣቸው ንጹሕ ሕሊና በውስጣቸው ባለችው በዛች በዳነች ነፍሳቸው ውስጥ የሚሰሙት ተቃራኒ ጩኸት ሁሌ ሰላም ይነሳቸዋል። አንዳንዶቹ ወደዚያ ቤት ለመመለስ ያስቡና ይተውታል። እግሯቸውን የያዘው የሞተው በድን ይዛቸዋል። አንዳንዶቹ ፈጽሞ ወደ መርከቢቱን ዞር ብለው ማየት አይፈልጉም። የበለጠ የሕሊና ወቀሳ ይበረታባቸዋል። እግዚአብሔር በሚጠራበት ቦታ ቤተ ክርስቲያን ባለበት ስፍራም አያልፉ። ስለሚያፍሩ የበለጠ ጥፋተኞች እንደሆኑ ስለሚሰማቸው በዚህ በኩል ማለፍ አይፈልጉም። እግዚአብሔር ይመለሳል ብሎ ይጠብቃቸዋል። እነሱ ግን ፊታቸውን ወደ መርከቢቱ አልመለሱም። የሞተላቸው ክርስቶስ የተከፈተ በር ሆኖ ዛሬም ይጠብቃቸዋል። በእንዲህ አይነት መንገድ ያላችሁ፣ በሙታን መንገድ የምትንከራተቱ ይህን ድምፅ ልትሰሙ ይገባል። መስኮቱ አልተዘጋም።
ክርስቶስ ሁልጊዜ የተከፈተ በር፣ ቅን የሆነ መንገድ ነው። ማንም ወደ እሱ ሊመጣ ቢወድ ከመንገድ ላይ አይቀርም። እጆቹን ዘርግቶ የሚቀበል ወዳጅ፣ ሁልጊዜም ቢሆን ፍቅር፣ ሁልጊዜም ቢሆን የሚምር፣ አምሽቶ የመጣንም ቀን የመጣንም ጠዋት የመጣንም የሚቀበል ደግ ጌታ አላችሁ። ስለዚህ ወደ ዓለም ሄዳችሁ በዓለም ውስጥ በዚህ ዓለም ውስጥ እየኖራችሁ ሰላም እያጣችሁ የሞት እንጀራ እየበላችሁ የምትኖሩ ክፍት መርከብ እንዳላችሁ ግን መርሳት የለባችሁ። ኖህ የላከው ቁራ ወይም አሞራ ሳይመለስ የቀረው ይህንን ይመስላል። እግዚአብሔር በበጎነት በበረከት በጥጋብ የሰደዳቸው ሰዎች ለምስጋና የማይመለሱም ብዙ እንዳሉ ያሳያል። በበረከት ወጥተው በምስጋና ያልተመለሱ እንደነዛ ዘጠኙ ለምጻሞች ድነው ጌታን ሊያመሰግኑ ያልመጡ፣ እግዚአብሔር እያበላቸው ያበላቸው መንገድ ላይ ያገኙት ስጋ እንደሆነ የሚሰማቸው፣ በሕይወት ሩጫቸው በጉልበታቸው በኑሯቸው ጥረት ውስጥ ብቻ መኖር እንዳለ የሚሰማቸው፣ እግዚአብሔር ባራኪ ጌታ፣ መሐሪ ጌታ፣ እድሜ ሰጪ ጌታ፣ ጤና ሰጪ ጌታ እንደሆነ የረሱ ክርስቲያኖችንም እንዲሁ ይመስላል ቁራው። የእግዚአብሔር ልጆች በምስጋና ልትኖሩ እግዚአብሔር በሕይወት ዘመናችሁ ስለሰጣችሁ ስለመገባችሁ መግቦት፣ እድሜን መግቧችኋል፣ ጤና መግቧችኋል፣ እንጀራ መግቧችኋል፣ በረከት ሰጥቷችኋል፣ ዘር ሰጥቷችኋል። እግዚአብሔርን የምታመሰግኑባቸው በጣም ብዙ ምክንያቶች አሉ። መርከቡ እንደወጣችሁ ያፈሳችሁት በረከት ከሰማይ ከሱ እጅ የወጣ ስለሆነ ተመልሳችሁ እግዚአብሔርን ልታመሰግኑት ወደ መርከቡ ወደ ክርስቶስ እየተመለሳችሁ ስግደት ልታቀርቡ፣ ምስጋና ልታቀርቡ፣ መዝሙር ልታቀርቡ፣ ሽብሸባ ልታቀርቡ፣ መባ ልታቀርቡ፣ አስራት ልታቀርቡ፣ አምሃ ልታቀርቡ ይገባቸዋል። ቤተሰቦች ይሄ በጣም ወሳኙና የመጀመሪያው ነገር ነው። ሁለተኛዋ ርግብ ነበረች። አሁንም የጥፋት ውሃ እንደጎደለ አይታ እንድትመለስ የተባለች ርግብ ነበረች። ርግብን በወጣች ጊዜ የወይራ ቀንበጥ ይዛ ተመልሳ መጣች። ወደ ላካት ተመልሳ መጣች። ወደ ባረካት ተመልሳ መጣች። ወደ ዳነችበት መርከብ ተመልሳ መጣች። ወጥታችሁ የምትመለሱ፣ ሰርታችሁ በረከት ይዛችሁ የምትመጡ፣ በኩራት ይዛችሁ የምትመጡ፣ ምስጋና ይዛችሁ የምትመጡ፣ በእግዚአብሔር ፊት መዝሙር ይዛችሁ የምትመጡ፣ ስለት ይዛችሁ የምትመጡ፣ እልልታና ስግደት የምታመጡ እንደ ርግቧ አሞራ የእናንተም ልብ የቀና ነው። እግዚአብሔር ልጆች ውለታውን ማትረሱ፣ የገባችሁበት የዳናችሁበትን መርከብ የክርስቶስን ፍቅር የማትረሱ እናንተ እንደ ርግብ ናችሁ። መንፈስ ቅዱስ የሚሰራበት ልብ እንዳላችሁ ያሳያል። ርግብ ስትመለስ ባዶ እጇን አልሄደችም። የወጣችው ባዶ እጇን ነው፣ ግን ስትመለስ ከበረከት ጋር ከለምለም ጋር ተመለሰች። ለምለሙ ባርኮናል፣ ምሮናል፣ ማረፊያ ሰጥቶናል ስትል ነው። እንዲሁ እግዚአብሔር አንድ አድርጎ ያወጣችሁ እልፍ አድርጎ የመለሳችሁ ክርስቲያኖች በደንብ አዳምጡ። ያዕቆብ በትር ብቻ ይዤ ወጥቼ ከብዙ ሰራዊት ጋር መለሰኝ እያለ እግዚአብሔርን ሲያደንቅ ነበር። በትር ብቻ ይዛችሁ ወጥታችሁ ከሀገራችሁ፣ ከሀገር ቤት፣ ከገጠር፣ ከከተማ ወደ ስደት ባዶ እጃችሁን ትንሽ ሻንጣ ይዛችሁ ወጥታችሁ ከብዙ በረከት ጋር የምትመለሱ፣ እግዚአብሔር ፊት ሄዳችሁ መድኃኔዓለም ፊት ሄዳችሁ እጅ የምትነሱ፣ መባ የምታቀርቡ፣ ሽቶ የምትቀቡ፣ በተዘመረ ጊዜ ቆማችሁ የምታሸበሽቡ የውለታው ቆጣሪዎች እናንተ ይችን ርግብ ትመስላላችሁ። እግዚአብሔር ዘራችሁን ይባርክ። ቀንበጥ ይዛ ተመለሰች። ሶስተኛች ወፍ ለእግሯ ማረፊያ አልነበራትም። የሞተው ዓለም ለእሷ አልተመቻትም። ቁራው በጥንቦቹ ላይ በሙታን ላይ በበደን ላይ ይቀመጣል። እቺ ርግብ ግን የሞተ ዓለም አልተመቻትም። እንዴትም ሆናችሁ ብትኖሩ ይሄ ዓለም የማይመቻችሁ መንፈሳውያን ሰዎች፣ እግዚአብሔርን የሚተካ ምንም ነገር የሌላችሁ ሰዎች፣ ከሰማይ ከሆነው የእግዚአብሔር ክንድ ከዘረጋላችሁ ስፍራ ውጪ ሌላ ቦታ የማይመቻችሁ ይችን ርግብ ትመስላላችሁ እናንተ።
አያችሁ፣ ክርስቲያን በሄደበት ቦታ አይመቸው። በሄደበት ቦታ ሁሉም የሚመቸው ክርስቲያን ሁሉም የሚመቸው አይደለም። የሚረግጥበት ፍትህ ያለበት፣ ሰላም ያለበት፣ ጽድቅ ያለበት ቦታ ያስፈልገዋል። ፍቅር ያለበት ዓለም ያስፈልገዋል። አንዳንድ ጊዜ ፍቅር በሌለበት ማህበረሰብ ውስጥ እየኖራችሁ ተሳቃችሁ የምትኖሩ፣ ሎጥ በሰዶም በኖረ ጊዜ ነፍሱ እንደተሳቀችበት የምትሳቀቁ፣ እናንተ ያላችሁን ፍቅር ሰው ማይረዳ፣ የእናንተን ጽድቅና ልግስና ሰው እንደ ሞኝነት የሚቆጥርባችሁ፣ ሳይመቻችሁ የምትኖሩ፣ ሮጣችሁ ግን ወደ አባታችሁ ወደ ክርስቶስ ወደ መርከባችሁ የምትመለሱ እናንተ ብሩካን ናችሁ። እግዚአብሔር ልጆች ባይመቻችሁ አትገረሙ። ይህ ዓለም ባይመቻችሁ፣ የዚህ ዓለም ስርዓት ለእናንተ ባይሆን አትገረሙ። ምክንያቱም እናንተ በሙታን መካከል ለማጌጥ፣ ለመሸለም፣ ለመጥገብ አልተሰራችሁም። እናንተ የመንፈስ ቅዱስ ስዕሎች ናችሁ። ዝም ብላችሁ የትም የምትኖሩ አይደላችሁ። ስለዚህ የትም መኖር ስላልቻለች ተመልሳ ወደ መርከቢቷ ተመለሰች። ያለ ክርስቶስ ኑሮ ባዶ ነው። ያለ ክርስቶስ ኑሮ ምቾት ያለበት ቢመስልም ግን ውርደትና ውድቀት ነው። አባታችን ዳዊት ከዛሬ 3000 ዓመት በፊት ይህን ተረድቶት ነበረ። በኃጥአን ድንኳን ከምሸለም በእግዚአብሔር ቤት ብጣል እመርጣለሁ ይላል። እግዚአብሔር ቤት ብጣል፣ ክርስቶስ እግር ስር መውደቅ ዓለም ላይ ተሸልሞ ከመኖር እጅግ የሚሻል ነውና ሁለት አይነት ክርስቲያኖች ከመርከብ ወጥተው አንዱ ቀርቶ ወጥቶ ቀርቶ አንዱ ተመልሶ በበረከት የሚገለጥ ክርስቲያኖችን እንመስላለን። እኛ እንግዲህ እናንተ ይህን የምትሰሙ ከየትኛው ወገን እንደሆናችሁ እናንተና መንፈስ ቅዱስ ነው የምታውቁት። ስለዚህ በዚህ ብሩክ ቃል እንደተባረካችሁ፣ በዚህ የተቀደሰ የሕይወት ትምህርት እንደታነጻችሁ ተስፋ አደርጋለሁ። እግዚአብሔር በሰማነው ቃል እጅግ አድርጎ ይባርከን። የሰማነው ልባችን፣ መንፈሳችን፣ ጅማታችን ውስጥ ገብቶ ፍሬ የሚያፈራ ዘር ይሆንልን። እግዚአብሔር ቸርነት፣ የእግዚአብሔር ክርስቶስ በረከት፣ ኃይሉ፣ ጸጋው፣ ምሕረቱ፣ የእመቤታችንና የመላእክት በረከት ይደርብን፣ ይጠብቃችሁ፣ ከክፉ ሊሰውራችሁ እግዚአብሔር ይባርካችሁ። Like ሳታደርጉት እንዳትወጡ፣ ታንጽበታል ብላችሁ ካሰባችሁ share አድርጉት። እግዚአብሔር እናንተን ዘራችሁን ይባርክ። ቄስ አሸናፊ ገብረማርያም ነኝ።